በደቂቃዎች ውስጥ fresh የሆነ ንጹህና ጤናማ የሆነ ነገሮችን ማቅረብ እንችላለን ለ customer ማለት ነው። በዓለም አቀፍ ደረጃ የተለመደ ነው። በተለይ street food ኦች አውሮፓም ላይ ይሁን ቻይና ላይ በስፋት የተለመዱ፣ ወደ ህንድ ምናምን በጣም በስፋት የተለመዱ ናቸው። ስራው የእነሱ ነው መሰረቱ። Street food ላይ በጣም ወሳኝ የሆነ በጣም የተለመደ፣ mix ኡን የምናዘጋጀው በጣም በቀላሉ ነው። Mix ኡን አዘጋጀ እዚህ ጋርም ስንሰራ ደግሞ ይህን ያክል customer መጥቶ ብዙ የሚቆይበት አይደለም። ቶሎ አብስለን አንስተን የምንሰጥበት፣ የዛን ያክል ደግሞ በጣም ጣፋጭ የሆነ ምግብ ማቅረብ የምንችልበት ነው ማለት ነው። ጤናማ የሆነ ማሽኑ ምንም አስቸጋሪ ነገር የለውም። በጣም ቀላል ነው።
እንጀራ መጋገር በይው እንደዛ ከሆነ።
እንጀራ መጋገር በነገራችን ላይ እንደ ቢዝነስ ትንሽ እንትን ይላል ነው እንጂ እንጀራ ራሱ መጋገር ይችላል።
የምርሽ?
ብዙ ጊዜ ፈጢራ ምናምን ሲሰራ አይተህ ከሆነ የተቀመጠ ነው። Customer ሲያዝ ተነስቶ እዛው ጋር ይዳመጣል፣ እዛው ጋር ታቦክቶ የተዘጋጀ ነው ማለት ነው። ይሄ ግን ያ process አይፈለግም። አንድ customer መጥቶ ቢጠይቀን እዛችሁ ጋር ዱቄታችንንም እንቁላልም የምንቀላቅላትን ነገር ቀላቅለን እዛችሁ ጋር ፊት ለፊት ነው። ብዙም ደግሞ ደቂቃ የሚፈጅ አይደለም።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውን መረጃ ፊት ለፊቴ የምታዩትን ይህን ማሽን ጨምሮ ሌሎች ማሽኖችንም ይዛችሁ በመንገድ ላይ አሁን ላይ specially በሚሰራው የኮሪደር ልማት እንደ ሀገር በሚሰሩ መንገዶች ላይ ጥጋችሁን ይዛችሁ የራሳችሁን ቢዝነስ መጀመር እንድትችሉ የሚያደርጓችሁን ማሽኖች ትኩረት አድርገን ወደ እናንተ የምናቀርብ ይሆናል። እነዚህ ማሽኖች ምን ምንድን ናቸው? ዋጋቸውስ ምን ይመስላል? እንዴትስ ልታገኙ ትችላላችሁ? የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም መረጃ ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ወደ እናንተ የሚያቀርበውን ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
ሰላም እህታችን።
ሰላም፣ እንዴት ነች?
እንዴት ነሽ?
አለን ይመስገን።
እንግዲህ ዛሬ ወደ እናንተ ጋር መጥተናል። ወደ እናንተ ጋርም የመጣ ነው የተለያዩ ማሽነሪዎችን ስለምትይዙ ነው። ዛሬ እንግዲህ street business ን ትኩረት አድርገን ነው ልንጠይቅሽ የፈለግነው። አሁን በሚሰሩት የኮሪደር ልማቶች ምናልባትም መንገድ ላይ የሚሰሩ ስራዎች ምን ምንድን ናቸው ከሚለው ለመጀመር እቺ ማሽን መርጠናል። እስኪ ራስሽን ከማስተዋወቅ ጀምረሽ እቺ ማሽን ምንድን ነች? ከዚሽ ጋርስ የሚሄዱ ማሽኖች ምን ምንድን ናቸው? እኛም ያላየነው አንቺ ይሄን ማሽን ይዘው ይሄን ስራ መስራት ይችላሉ የምትዩ ነገር ካለ ንገሪ።
ስሜ መዲና ይባላል። ኬንያስ ማሽነሪ ድርጅት ላይ የሽያጭ ባለሙያ ነኝ። ማሽኗ crepe machine ትባላለች። አዲስ የገባች ናት። Crepe machine ማለት ቂጣዎችን ወይ ደግሞ pancake ኦችን መስሪያ ማሽን ነው ማለት ነው። ዓለም አቀፍ ደረጃ ላይ የተለመደው street food ኦች ነው። እቺ ማሽን ብቻ ይዘን street food መስራት እንችላለን ማለት ነው። Street food የምንላቸው እነዚህ pancake ኦች፣ የተለያዩ እንትኖችን ግብአቶችን በመጠቀም pancake ኦችን በተለያዩ flavor እያዘጋጀን color እንደዛ እያደረግን customer ኦቻችን ለመሳብ የምንጠቀምበት እንትን ነው። እሱን ለማብሰል የምንጠቀምበት ማሽን ነው ማለት ነው።
በጣም ጥሩ። ለምሳሌ አንድ ሁለት ሶስት ብለን የምናውቃቸውን ምግቦች የማናውቃቸውን የውጭዎቹንም ከሆነ ጥቀሽልንና እችን ማሽን ብቻ ይዘን የምንሰራውን ስራ ንገሪ።
ይሄን ብቻ ይዘን የምንሰራቸው pancake ኦች ናቸው። የተለያዩ ጣዕም flavor ያላቸው በ color ም በምንም አሳምረን decor አድርገን የምናቀርባቸው pancake ኦችን ነው የምንሰራበት ማለት ነው። የተለያዩ ግን ግብአቶችን መጠቀም እንችላለን። የጾም እያደረግን ወይ ደግሞ እንትኖችን እያደረግን የተለያዩ fruit ኦችን በመጠቀም የምንሰራበት pancake ነው። ያ ደግሞ ባለሙያው የሚወስነው ነገር ነው ማለት ነው።
ይህንን ማሽን ይዘን ሌላም ጨምረን የምንሰራው ስራ ይኖራል።
ያው ልንሰራ የምንችለው pancake ኦችን ነው። የተለየ ነገር ሌላ ነገር ልንሰራበት የምንችለው ነገር የለም። Pancake ኦችን ግን በተለያዩ ዲዛይኖች በተለያዩ ምክንያቱም ስራን ያቀላል። በዛ ላይ ደግሞ ለኦፕሬሽንም በጣም ቀላል ናት። ያዘጋጀናትን mix እዚህ ላይ በማፍሰስ እችን በማሽከርከር ብቻ የተለያዩ ዲዛይኖችን፣ decor ኦችን ወይ ደግሞ ጣዕሞችን እዚህ ላይ በመፍጠር mix ኣችንን በማስተካከል ማለት ነው። አንድ ማሽን ሆኖ ግን የተለያዩ flavor ያላቸው በጣዕምም በቅርጽም የተለያዩ ማድረግ መስራት የምንችልበት መስሪያ ነው ማለት ነው።
ስለዚህ ይሄ በቀላሉ አማርኛ መጋገሪያ ነው።
መጋገሪያ ነው።
በጣም ጥሩ። እንግዲህ የተለያዩ pancake ኦችን ወይ ደግሞ እንደ ቂጣ ያሉ ምግቦችን ማብሰል እንችልበታለን ብለሽናል። በ size ብንገልጸው ምን የሚያክል ቂጣ ወይ ደግሞ ፒዛ ምንሰራ ከሆነ መሰራት የሚችለውን መጠኑን ብትነግሪ።
Totally 45 ሴንቲሜትር ናት ስፋቷ ማለት ነው የምንሰራት ከትንሹ ከፈለግን ጀምረን እስከ 45፣ maximum ኣችን ግን 45 ድረስ ስፋት ያለው ቂጣ መስራት እንችላለን ማለት ነው። ቂጣ ስንል ያው ሀበሽኛው ነው ቋንቋ፣ pancake ኦች ናቸው የሚሆኑት። Pancake mix ኣችንን ካስተካከልን በኋላ እስከ 45 ሴንቲሜትር ድረስ ማስተካከል እንችላለን። እንትኖቹ ደግሞ እዚች ጋር ስፋቱን እንድንወስን ከፈለግን እችን adjust እያደረግን ይህን ከፍ ዝቅ አድርገን መጠቀም እንችላለን ማለት ነው።
ውፍረቱን ለመወሰን።
ውፍረቱንም መወሰን እንችላለን። እንደገና ጨርሰን ስናበቃ ደግሞ ለመጠቅለል ስንፈልግ እችን ብድግ አድርገን pancake ኣችንን ጠቅልለን እቃ ላይ አድርገን በወረቀትም ይሁን በሌላ ባዘጋጀነው ለ customer ኦቻችን ማቅረብ በፈለግነው አድርገን እንሰጣቸዋለን ማለት ነው።
በጣም ጥሩ። በ size ብንከፍል እነዚህን ማሽኖች ከዚህ የሚበልጥ size ይኖረናል ወይስ እንዴት ነው?
ይህን ማሽን actually አዲስ የገባ ማሽን ነው። ከዚህ በፊት market ላይ አላቀረብነው። አዲስ ማሽን ነው። Crepe ማሽን ነው። ማሽኑ ግን በዓለም አቀፍ ደረጃ የተለመደ ነው። በተለይ street food ኦች አውሮፓም ላይ ይሁን ቻይና ላይ በስፋት የተለመዱ፣ ወደ ህንድ ምናምን በጣም በስፋት የተለመዱ ናቸው። ስራው የእነሱ ነው መሰረቱ። Street food ላይ በጣም ወሳኝ የሆነ በጣም የተለመደ፣ mix ኡን የምናዘጋጀው በጣም በቀላሉ ነው። Mix ኡን አዘጋጀ እዚህ ጋርም ስንሰራ ደግሞ ይህን ያክል customer መጥቶ ብዙ የሚቆይበት አይደለም። ቶሎ አብስለን አንስተን የምንሰጥበት፣ የዛን ያክል ደግሞ በጣም ጣፋጭ የሆነ ምግብ ማቅረብ የምንችልበት ነው ማለት ነው። ጤናማ የሆነ
በጣም ጥሩ፣ fresh እና ጤናማ የሆነ ምግብ
ማቅረብ የምንችልበት ነው ማለት ነው።
ከአጠቃቀሙ አንጻር የምጠቅሽልን ነገር ይኖራል እዚህ ጋር?
ለአጠቃቀም አንጻር ስናየው እዚህ ጋር የምታዩት ነው። ፊት ለፊት ላይ የምናየው ናቸው። On off ብቻ ነው። ዋናው የማብሰያው ነገር እችኛዋ ናት። Crepe ዋ መስሪያ ምጣዳችን ያለችበት ስፋቷ ናት። ይሄ ነው በቃ። የሌላው on off ነው ኦፕሬሽናችን ማለት ነው። ዋና የሚሰራልን ነገር የዚህ ግለት ነው።
Okay፣ እዚህ ጋር temperature ነው የሚያሳየን።
Temperature ነው። Temperature ኣችንን በፈለግነው adjust ማድረግ እንችላለን። ይሄ መጠኑ ማለት ነው። ከትንሽ ጀምሮ እስከ ከፍተኛ ቶሎ እንዲያበስል ወይ ግለቱን በምንፈልገው ባለሙያውን ያንን የሚወስነው በምን ያህል ማብሰል አለብኝ፣ ዲግሪው በምን ያህል መሆን አለበት የሚለው ባለሙያ ይወስናል። ከዛ ግን ኦፕሬሽን ሌላ on off ነው። Temperature ኣችንን adjust አድርገን ያው የዚህ ግለት ነው ዋናው ስራ ሁሉ የሚሰራው የዚህ ግለት ነው። ሙቀቱን በዛ መሰረት እንሰራለን ማለት ነው።
በጣም ጥሩ። እንግዲህ አጠቃቀሙ እንደዚህ ከሆነ size ኡንም ነግረሽናል፣ የእቃውንም አገልግሎት ነግረሽናል እና ይህንን ማሽን በምን ያህል ብር ነው አሁን ገበያ ላይ የምናገኘው?
አሁን ገበያው ላይ ያለው 125 ሺህ ነው። አንድ size ነው ይሄ ነው ያለን ማለት ነው።
እሺ፣ ምናልባት እንግዲህ ያው street business ነው ብለናል። ይህንን ማሽን ስንጠቅስ ምናልባት ከ street ውጭ በሆነ ምን አይነት ቤቶች ላይ ነው ይህንን ማሽን መጠቀም የሚችሉት?
ብዙ ቦታዎች መጠቀም እንችላለን። ካፍቴሪያዎች ላይ፣ ሬስቶራንቶች ላይ ወይ ደግሞ ዳቦ ቤቶች ሆኖ አሁን እንደተለመዱት እንደ ፈጢራ አይነት ሆኖ ግን ከፈጢራ ደግሞ ለየት ያለ እነዚህ crepe ተብሎ መሸጥ የሚችሉ ዳቦ ቤትም ይሁን ካፌ ላይ ይሁን ወይ ደግሞ ሬስቶራንቶችም ላይ ማቅረብ ይችላሉ ማለት ነው ለ customer ኦቻቸው።
Okay፣ ምናልባት እንግዲህ እነዚህ ማሽኖች ከምጣድ እንለይ ቢባል አይተሽ ከሆነ አሁን ፈጢራ ሲሰራ ምጣድ ላይ ነው የሚሰሩት normally እና እዛ ላይ ያለውንና ይሄንን ማሽን ልዩነቱን ንገሪኝ።
ይሄ ምንድነው እዛው ላይ ነው የምንሰራው ማለት አሁን ብዙ ጊዜ ፈጢራ ምናምን ሲሰራ አይተህ ከሆነ የተቀመጠ ነው። ተቀምጦ customer ሲያዝ ተነስቶ እዛው ጋር ይዳመጣል። እዛው ጋር ተቦክቶ የተዘጋጀ ነው ማለት ነው። ይሄ ግን ያ process አይፈለግም። አንድ customer መጥቶ ቢጠይቀን እዛችሁ ጋር ዱቄታችንንም እንቁላልም የምንቀላቅላትን ነገር ያላቅልን እዛችሁ ጋር ፊት ለፊት ነው። ብዙም ደግሞ ደቂቃ የሚፈጅ አይደለም። ፈሳሿን ነው የምንጠቀመው። እንደዛ ይሄ ጋግረን ወይ እዚህ እንትን ብለን እንዳምጠን ምናምን አይደለም። ፈሳሿን ነው እንትን የምንላት፣ ዱቄቷን ወይ mix የምናደርጋቸው የምንጠቀማቸው ነገሮች አዘጋጅተን ወዲያው mix አድርገን እዛው ጋር እዚህ ጋር አፍስሰን በደቂቃዎች ውስጥ fresh የሆነ ንጹህና ጤናማ የሆነ ነገሮችን ማቅረብ እንችላለን ለ customer ማለት ነው።
እንጀራ መጋገር በይው እንደዛ ከሆነ።
እንጀራ መጋገር ነው። በነገራችን ላይ እንደ ቢዝነስ ትንሽ እንትን ይላል ነው እንጂ እንጀራ ራሱ መጋገር ይችላል።
የምርሽ?
እንጀራ መጋገር ይችላል። ያንንም ከፈለግን ማድረግ ይቻላል።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ እንዳልሽኝ ትልቁ ነገር ያው customer መጥቶ ቁጭ ብሎ እኛን መጠበቅ የለበት። Customer እኛን ቁጭ ብሎ ሲጠብቀን አንደኛ ሰዓቱ ስለሚቃጠል ጥሎን ይሄዳል። እሱን satisfy ባለማድረጋችን ነገም አናገኘውም ማለት ነው እና ይሄ እዚሁ ቀጥታ live እየሰራን የምንሰጥ ከሆነ ቅድም እንዳልሽኝ የፈጢራው ደግሞ ተቦክቶ ደርቆ እንደገና ዳምጠውት ዱቄት እያደረጉ ሰፊ ሰዓት ነው የሚወስደው። ስለዚህ ይሄ እንደዛ መሆኑ በጣም ጥሩ advantage ነው ማለት እንወዳለን። ምናልባት እዚህ ማሽን ላይ አስቸጋሪ የምትይው ነገር ምንድን ነው?
ማሽኑ ምንም አስቸጋሪ ነገር የለውም። በጣም ቀላል ነው ለአጠቃቀም። የሚጠቀማቸው እንትኖቹ ብዙ አይደለም። በቃ ሙቀት ነው። ሙቀትን ደግሞ እንዲፈጥረን resistor የተጠቀመው ያንን resistor ደግሞ በቀላሉ መቀየር የሚቻል ነው። ብልሽትም ካለ ደግሞ ያቺን እንደ spare ም ደግሞ በቀላሉ መቀየር የሚቻል ነው። ሌላ on off ነው ኦፕሬሽኑ። ሌላ የተለየ ነገር ምንም የለውም። በቃ በቴክኖሎጂ አንጻር ትንሽ ሰፋ ብሎ advanced ሆኖ የመጣ ነው እንጂ በጣም ቀላል ነው ለአጠቃቀም። ጠቀመው እንትንም ደግሞ ቀላል ነው። Resistor ነው። እችኛዋ cast iron ናት። የተለየ ነገር የለውም። እዛችሁ ጋር እንትን ማለት ነው ማለት ነው።
ይህንን ማሽን ብቻውን እንደዚህ ካየነው ከዚህ ማሽን ጋር ሆነው ሌላም የ street business መስራት እንድንችል የሚያደርጉ ማሽኖች ካሉ ንገሪን።
አሉ። Street food ኦች እንደነገርኩ ሰፊ ነው ስራው። ግን እችን የሚይዘው አንደኛ ከ area አንጻር area ብዙ አትፈጅም። ትንሽ area ይዘን customer ኦቻችን waiting customer ካለን እዛው ጋር ማቀበል የምንችልበት ነው።
እንግዲህ እህታችን በጣም ጥሩ ማብራሪያ ሰጥተሽናል። እችን አንድ ማሽን ይዘን ምን መስራት እንችላለን የሚለውን ጥያቄ ብንጠይቅሽ?
እቺ ማሽን ያው የተለያዩ ነገሮችን ትሰራለች። ሀገራችን ላይ አልተለመዱም እነዚህ ምግቦች፣ ግን ዓለም አቀፍ ላይ በጣም በሰፊው street food ኦች የሚሰሩ፣ አውሮፓ ላይም ቻይናዎች፣ ህንዶች አካባቢ በጣም በሰፊው የሚሰሩ street food መስሪያ ማሽን ነው። ከነዛ ውስጥም የተለያዩ pancake ኦች፣ wrap ኦች ወይ ደግሞ ቻፓቲ፣ በህንድ ደግሞ የተለመደው ቻፓቲ፣ egg ም ደግሞ ላዩ ላይ fry ማድረግ እንችላለን፣ ላዩ ላይ ተሰርቶ ማለት ነው። ምክንያቱም የ heat ስለሆነ ማንኛውም ነገሮችን ማብሰል ይችላል ማለት ነው። እነዚህን ሁሉ መስራት እንችላለን። Flavor ኡን በመቀያየር፣ የተለያዩ topping ኦችን በመጠቀም ምናምን ደግሞ እንትናችንን advance እያደረግን ለ customer ኦቻችን በተለያዩ flavor ኦች የተለያዩ ዲዛይኖችን እያሳየን መስራት እንችላለን ማለት ነው።
ምናልባት እንግዲህ እነዚህ ውጭ ላይ የሚታወቁ እኛ ሀገር ላይ የማናውቃቸው ማሽኖች ስንጠቀም ልንሰራባቸው የምንችለውን ነገር የመለየት ችግር ሊፈጠር ይችላል። ይህን ስራ ለመጀመር ለሚያስብ ሰው እናንተ እንደ ጂኒየስ ምን አይነት አገልግሎት ነው የምትሰጡት?
አሁን ይሄን ማሽን መግዛት ፈልጋለሁ ግን ለምን እንደምጠቀምበት አላውቅም ለሚሉ ሰዎች ከ recipe ው ጀምሮ ከአሰራሩ ጀምሮ ሁሉንም ነገሮችን አቅርበንላቸው ማሽኖች እንዲጠቀሙ ልንረዳቸው እንችላለን። ሌላው አጠቃቀሙ በጣም ቀላል ነው። ዋናው ነገራችን mix ኣችንን ማስተካከል ነው። ለ pancake ም ሆነ ለቻፓቲ ምናምን የምንጠቀመውን mix ኡን ማስተካከል ነው። አስተካክለን እንደጨረስን ይህንን በማሽከርከር clockwise ወይ anti clockwise በማሽከርከር እያፈሰስን ቂጣችንን እንትን ማለት ነው። ማለት ሲበስል ደግሞ እየገላበጥን የተለያዩ እንትኖችን በመጠቀም መስራት እንችላለን ማለት ነው።
በጣም ጥሩ። እንግዲህ ለማጠቃለል እንዲረዳን ምናልባትም ከቦታ አንጻር፣ ከካፒታል አንጻር እና ደግሞ ከአሰራሩ አንጻር ይሄንን ቢያደርጉ ይሄን ያህል ገንዘብ ካላቸው እንዲህ አይነት ቦታ ላይ ቢሰሩ የምትዩ ነገር ካለ በይልንና በስተመጨረሻ አድራሻችሁን ጠቅሰሽ ስልክ ቁጥር ነግረሽን እንጨርስ።
ማሽኑ እንደምታየው ነው። ብዙ ቦታ አይዝም። ትንሽዬ table ብናዘጋጅለት እሱ ላይ አድርገን መስራት የምንችለው ነው። ከኤሌክትሪክ አንጻር ካየን ደግሞ ኤሌክትሪኳ ብዙ እንትን አይደለችም። Single phase ናት። 3.3 ኪሎ ዋት ነው። ብዙ ኤሌክትሪክ አይፈጅም ማለት ነው። ካጠቃቀሙ ደግሞ ብዙ technical የሆነ ኦፕሬሽን አይፈልግም። Mix ኣችንን አስተካክለን ስንጨርስ ይህንን ማሽከርከር ነው። እዛም ሲበስል እያገላበጥን እንዲወጣ ማድረግ ነው። ሌላ ልንጠቀም የምንችለው አሁን street food እያወራን ስለሆነ street food ላይ መጠቀም እንችላለን ነው። Street ኦች ላይ ብዙ ቦታ ትንሽዬ area ስለሆነ የምትፈልገው፣ አሁን ደግሞ ከተማም ከመስፋፋት ዘመናዊ ከመሆኑም አንጻር street food ኦች እየተስፋፉ ነው የሚመጡት። ያንን ማድረግ እንችላለን። ግን በተጨማሪ ደግሞ ካፌ ላይ የተለያዩ ቁርሶችን በዚህ ላይ ማዘጋጀት እንችላለን። Even እንቁላሎችን ራሱ ከለመድነው የመጥበሻ አጠባበስ ወጣ ባለ ለየት ባለ ይሄኛው መጥበስ ይችላል። ለእንቁላሎች የተለያዩ pancake ኦችን፣ wrap ኦችን ምናምን በጣም አሁን የሀገራችንም ሰው እየለመደው ያለው የምግብ አይነቶች ናቸው። እነሱን መስራት እንችላለን ካፌ ላይ። በተጨማሪ ደግሞ ጎን ለጎን ዳቦ ቤት ያላቸው ዳቦ ቤት ከጎን እችን እንደ አንድ side business መያዝ ይችሉታል። የተለያዩ ሬስቶራንቶችም ሆቴሎችም ላይ ቢሆን መጠቀም ይችላሉ ማለት ነው። ይሄኛው ዋናው ምንድነው የሚጠቀሙት ingredient እና topping ኣቸው ምናምን ማስተካከል ነው የሚጠበቅባቸው ማለት ነው።
ይህ ማሽን ለሚፈልጉም ሆነ እንደዚህ አይነት ማሽኖችን ከእናንተ ጋር ለማግኘት መምጣት ለሚችሉ በአካል አሊያም ደግሞ ደውለው እናንተ ማግኘት እንዲችሉ ስልክ ቁጥርና አድራሻችሁን ጥቀሽልን።
አድራሻችን ሶማሌ ተራ ከተክለ ሃይማኖት አደባባይ ወደ ፒያሳ በሚወስደው መንገድ ላይ ኑዶ የገበያ ማዕከል ground ላይ እንገኛለን። ስልክ ቁጥራችን 0911 28 30 43 ወይም 0913 72 67 68 ላይ ቢደውሉ ማግኘት ይችላሉ። ክፍለ ሀገርም ያሉ customer ኦቻችን ላኩልን ካሉ በአድራሻቸው መሰረት እንልክላቸዋለን ማለት ነው።
በጣም ጥሩ፣ እናመሰግናለን።
እሺ፣ አመሰግናለሁ።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ባያችሁት መልኩ እችን ትንሽዬ ማሽን ይዘን የምንጀምረውን ቢዝነስ ልንጠቁማችሁ ችለናል። ይህንን ማሽን እንግዲህ እዚህ አዲስ አበባ ለምትኖሩ በተለይ የቦታ ችግር ሊያጋጥመን ስለሚችል እችን ማሽን ብትይዙ የራሳችሁን fast food በተለየ ሁኔታ ልትሰሩ ትችላላችሁ የሚል ጥቆማ እህታችን ሰጥታናለች። ሌላኛው ደግሞ በክፍለ ሀገርም ላላችሁ እንደዚህ አይነት fast food ኦችን ይዛችሁ የራሳችሁን ስራ ልትሰሩ ትችላላችሁ። በተለይ በተለይ ይሄ የኮሪደር ልማት በተስፋፋበት አካባቢ ላይ walk የሚያደርጉ ብዙ ሰዎችን እያየን ስለሆነ መናፈሻዎች ላይ፣ ሰዎች የሚገኙበት ቦታዎች ላይ ይህንን ማሽን ይዛችሁ ብትገቡ በጣም በጥሩ ሁኔታ ስራችሁን መስራት ትችላላችሁ የሚል ጥቆማ ስላገኘን እኛም በመልካም አስተሳሰብ ወደ እናንተ ይህን የመሰለ ጥቆማ አድርሰናል። ይህንን ማሽን ለምትፈልጉ በተቀመጠው ስልክ ቁጥር መደወል ትችላላችሁ። ካሊያም በአካል መታችሁ አጠቃቀሙንም ጭምር ከነሱ መጠየቅ ትችላላችሁ እያለን ይህንን ማሽን እንግዲህ 125 ሺህ ብር ወጥቶለታል። ይህን ማሽን ይዛችሁ ምናልባትም ሌላ ሌላ የሚያስፈልጓችሁን ነገራት ጨማምራችሁበት ካላችሁ ካፒታል አንጻር ይህን ስራ መጀመር ትችላላችሁ እያለን ይህን ፕሮግራም በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የስለ ቢዝነስ ሚዲያ subscribe ብታደርጉ እኛን ታበረታታላችሁ። እናንተም እንዲህ አይነት እውነተኛ መረጃን በነፃ ታገኛላችሁ ማለት ነው። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።